ያላችሁ ወንዶች ሁላ ሳትቀሩ ማለት ነው። ምን አውሮፓ ሆነ ምንድን ነው ዝቃ ያመጣው ገንዘብ አለ እንዴ? አውሮፓስ ብትሆን እዛም ብትሆን እኮ ይታወቃል። የሆቴል ቤት እቃ አጥበህ፣ ሽንት ቤት አጥበክ አውሮፓን ብትሆን ማለት ነው። ይሄ የ1 ዶላር በርገር በልታችሁ በልታችሁ እንዲህ ብላችኋል። እውነት መስሏችኋል? ከኛ የበለጠ ማለት ነው። እንደ አህያ ፈግታችሁ ከ8 ሰዓቷ 16 ሰዓት ያቺ በሰዓት ስለሚከፈል ማለት ነው። እንደዛ ሆናችሁ የምታመጡት ገንዘብ መልክ አይታችሁ ገንዘብ ስትልኳ shame የለም፣ shame የለም ወይ? አንቺስ ብትሆኚ በቀድሞ ህይወትሽ ሶስት ወንድ ካገላበጥሽ ሶስት ባል ሶስት እግዚኦ እግዚኦ እግዚኦ። ኧረ እኔ ለልጆቼ፣ ኧረ እኔ እህቶች አሉኝ፣ ወዮ መጨረሻ ያሳምርልኝ። እንደ ሶስት ባል አግብቼ ፈትቻለሁ ብለሽ social media ላይ እንዲህ በኩራት በኩራት እንደው እንዲህ እንኳን አይልም ሰው፣ ትንሽ ቁልምም እንኳን አይልም። ጀነን ብለሽ እኮ ደና ስራ እንደሰራ ሰው ደና ፋብሪካ ከፍተሽ፣ እውነቴን ነው የምልሽ፣ ፋብሪካ ከፍተሽ 40 50 ሰው ቀጥረሽ የምታሰሪ ትመስያለሽ ስታወሪውላ ማለት ነው። በ confidence ጀነን ብለሽ ሶስት ወንድ ነው አገላብጬ የፈታሁት፣ የሶስቱም አንሶኝ ነው የፈታሁት። እኔ የምፈልገው ትልቅ ነው። ኧረ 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 አይ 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 ኧረ ወዴት እየሄድን ነው? እንደው የሚቆጣን ጠፋ፣ እንደው የሚገርፈንም ጠፋ። ኧረ እንደው አንቺ ልጅ ተመለሽ የሚለንም ጠፋ። በቃ አዲስ አበባ ስንገባ ቤተሰብ አልባ ነን ማለት ነው። እንዱ ከመንገድ እንዱ ዱብ ያለነን ማለት ነው። እንደው ማሰብ የሚባል ነገር ጠፋ፣ ማሰብ የሚባል ነገር ጠፋ ወይ? እውነቴን ነው የምላችሁ። ምንም አያስቅም። አትሳቁ። የሚያስቅ ነገር የለም። እግዚአብሔርን የሚያስቅ ነገር የለም። ነግበኔ ነው የኔ ውዶች፣ እንዳይደርስባችሁ ከእንደዚህ አይነት ቆሻሻ ድርጊት እግዚአብሔር ይጠብቃችሁ። እውነቴን ነው የምላችሁ። እኛ እንዲህ ለምነን አይደለም ገንዘብ የምናገኘው። ኧረ ስንችል በዩቲዩብ፣ ስንችል ነግደን ለፍተን ጥረን ግረን የምንለብሰው፣ የምናጌጠው፣ የምንሄደው፣ የምንበላው እንደ ደቼ ቢና አንቺ እውነቴን ነው የምልሽ ደቼ ቢ ወንዱ ሁላ እኮ ጨረሰቻቸው። ኧረ እንደው ተመርመሪ ተመርመሪ አንቺ ልጅ ኋላሽ አያምርም። ዋ የገባ ሁሉ ጤነኛ እንዳይመስልሽ፣ አንዱ የተለከፈ ነው የሚሆነው። አይ የአማራቱን ሁላ ጠቅጥቃ ጠቅጥቃ ምን ሆነ ነው የሚባለው አባባል አለ። ተይ ተመለሺ፣ እንደዛ አይደለም። ሻርብ ለብሰሽ ምንድን ነው ይሄ ነሺዳ የሚባል ነሺዳ አሮኖ ቁርአን አይደለም ነሺዳ መሰለኝ። እንዲህ እንዲህ ስላልሽ ምናምን ሰውን ለማሳመን ሰውን mind ምናምን እንትን ለማለት ምናምን ምናምን ይሄ ማለት ነው። እንዳንቺ አይነት ጅላንፎዎቹንና ጅሎቹን ፎግሪያቸው፣ እሺ፣ ወይም ሸውጃቸው። እንዳንቺ አይነቶቹ ጅላጅሎቹ የገንዘብ የሚልኩልሹ አንተ እንዱ ሰው ሰርቶ በሚያመጣው ገንዘብ፣ ለፍቶ በሚያመጣው ገንዘብ የ25,000 ብር ቤት ተከራይተሽ ቁጭ ብለሽ ልብስ እየቀያየርሽ አንድ ስራ አንድ ስራ እንደው እንዲች አንድ ስራ ሳትሰሪ ትኖሪያለሽ። ልጅ እኮ ነሽ፣ ገና ወጣት እኮ ነሽ። ከአንቺ እኮ ብዙ ይጠበቃል። አንቺ እኮ ከአንቺ ያናነሱትን አምስት ስድስት ሰባት ስምንት ሰራተኛ ቀጥረሽ በስራ በርትተሽ ሌላውንም እንጀራ ሆነሽ ነበር መኖር የነበረብሽ። እንደው በዩቲዩብ ሶስት ባል ፈታውኝ ብለሽ፣ ሶስት ባል ፈታው ብለሽ መተሽ ያንን ሳያንስሽ አሁንም አምስት ስድስት ወንድ በስንት ወር እንደው ያ interview ከወጣ አመት ሆኗል። ኧረ ስንት ጊዜው ነው? ስንት ጊዜ ነው? እንደው 8 ወሩ ሆኗል። ኧረ እኔ እንጃ። እንዴት ነው እንደዚህ ይበላል እንዴ? እንደዚህ ኧረ እንዳይሳሳ እናቴ ይበተናል ሲበዛበት የተለያየ ሲሆን። እውነቴን ነው የምልሽ። ሁሉም ያው አነጣጥሮ አይደለም ተሽ ቢ ሰርተሽ ቢ በዚህ እጆችሽ በዚህ ማለት ነው። በቃ ካልቻልሽ ደግሞ ዩቲዩብሽን እንደሌላው ድራማም ስሪ ምንም ስሪ ምን ግድ የለም። እኛ like እናረጋለን፣ share እናረጋለን። እኛ ችግር የለብንም ሰውን የማበረታታት ማለት ነው። ዩቲዩብሽን ስሪ፣ የወር የወሩን ተቀባይ ደግሞ ማለት ነው። የድሃ ልጅ ቂጡ መላጣ ነው። ያለ አቅማቸው እዛ የሀብታሞቹ መንደር ሄደው በ30,000 በ40,000 የተከራዩት ማለት ነው።
እንደ ኮንዶሚኒየም በ10,000 በ8,000 ተከራይተው አይኖሩም። እግዚኦ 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 እግዚኦ! የምትበላው የላት ምንድን ነው የሚባለው? ኧረ ስንት አባባል አለ። እኔ አባባሎች እኮ አይያዝልኝም። እውነቴን ነው የምላችሁ። በ30,000 ተከራይተው የሚኖሩት፣ በ30 በ40,000 ብር ማለት ነው። በ40,000 ብር እንደው በእናት በአባታቸው ቤት እኮ የረባ ዘይት የለም። በቡትሌ የ20 ብርና የ10 ብር የሚገዛበት ጎመን ያረረባት እናት እያላቸው እንደዛ ተከራይተው የሚኖሩት እግዚአብሔርን ይኸው ይህ ጨለማ እናታቸው ጎመን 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 ያማራት እናት ቁጭ ብላ ቤት ውስጥ እነሱ አዲስ አበባ ሀብታም የሆኑ ይመስላቸዋል። ይሄ የፈረደበት እንትን አለ፣ ቦንዳ ልብስ አለ፣ ይቀየርላቸዋል፣ ይበላል፣ ይጠጣል፣ ማጣአም ይኬዳል። ከዛም በቃ ሌላ ነገር የለም። የፈረደበት በ5,000 ጥርሳቸውን ነጭ ያደርጉታል፣ የሚታጠብበት ይሄዳሉ። በቃ ከዛም ሲገለፈጥ ከዛም ሲገለፈጥ ምንም ስራ የለም። ጠዋት ይተኛሉ፣ ይነሳሉ 4 ሰዓት። ደግሞ ሺሻም ሺሻም እንዳለ 4 ሰዓት ይነሳሉ። ከዛ በኋላ ያ ልብስ ይለበሳል፣ ይወጣል። አለቀ። ማሰላማ። ማታ 5 ሰዓት ይመጣል። እውነቴን ነው የምላችሁ። 5 ሰዓት እንደ ባሎን ወንድ ማለት ነው። በቃ እንደዛ ነው። ይሄ ነው ስራቸው። መልስ መልስልሻለሁ ብትይኝ ማለት ነው። ይሄ ለአንቺ እኔ እየተቆጣውሽ እየሰደብኩሽ አይደለም፣ እየመከርኩሽ ነው። እየመከርኩሽ ነው። እኔ የተንቢ ለምለም አይታሽኛል። ፋኪ ዩቲዩብ ሶስት ባል ፈተሽ ባል የፈታሽዋ አሁንም ልድገም፣ ፋኪያ ወይም ፋኪያት ተጠንቀቂ። ስራ እንዲህ አይደለም። የምትሄጂባቸው መንገዶች ሁሉ የተሳሳተ ነው። እኔ ጸጥ ብያለሁ። እኔ የዓለምን ጉድ እንኳን አላወጣውም። ለምን እንደማላወጣብሽ ታውቂያለሽ? ብዙ ሚስጥርሽን አሁንም ዝም ያልኩት ፎቶሽን፣ እያንዳንዱ ፎቶሽን ሁላ እኔ ጋ ነው። ከምሽቱ 6 ሰዓት ምን ታረጊያለሽ እዛ? ምን ሲጀምር አንቺ ሙስሊም አይደለሽ? እዛ ምን ታረጊያለሽ? ኧረ እኔ አልናገር። እያንዳንዱን አውጥቼ ነው የምፖስትብሽ፣ እያንዳንዱን ማለት ነው። በቃ post ነው የማደርገው። ሚካኤልን ያበጠ ይፈንዳ፣ ፈነዳል ያለ ይፈንዳ ከፈለገ። በቃ ሁሉ ዘልዛላ፣ ሁሉ ዝርክርክ፣ አንድ የሚሰራ ሰው የለ። ይሄ የፈረደበት ዩቲዩብ አለ። እግዚኦ እንደ ዩቲዩብ ሰውን አበላ።